ላይ ይሄ ነው የማይባል እጅ ይመጣል። ሻሎም ሻሎም ቅዱሳን፣ የጌታ ሰላም ጸጋ ይብዛላችሁ። ነብይ ይስሐቅ ነኝ። ቀጥታ ሻሎም ሻሎም ቅዱሳን፣ የጌታ ሰላም ጸጋ ይብዛላችሁ። ነብይ ይስሐቅ ነኝ ከጽድቅ አገልግሎት ዓለም አቀፍ ቤተ ክርስቲያን ማለት ነው። ኢየሱስ ለዘላለም ጌታ ነው። እንግዲህ ዛሬ በዚህ ሰዓት የእግዚአብሔርን ቃል ይዤላችሁ ወደ እናንተ ቀርባለሁ። እግዚአብሔር ልዩ በሆነ የቃሉ እውነት ያስተምረናል ማለት ነው። ክብር ለኢየሱስ ይሁን። በህይወታችሁ ላይ ይሄ ነው የማይባል የእግዚአብሔር ድንቅ ተአምራት ይሆንባችኋል። ነገራችሁን መለወጥ የሚችል የእግዚአብሔር ቃል በእናንተ ላይ ይመጣል። ታሪክን የሚቀይር፣ የሰዎችን ምድረ በዳ የሚያልፍ፣ የሰዎችን አስጨናቂ ሁኔታ ሁሉ የሚያልፍ የእግዚአብሔር ቃል በእናንተ ላይ ይወጣል። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ሲናገር እንዲህ ብሎ ይናገራል። ቃሉን ላከ፣ ፈወሳቸው፣ ከመከራም ስጋት አዳናቸው ይላል። እግዚአብሔር ሊታደጋችሁ ሲፈልግ የሚልክላችሁ ቃሉን ነው። ሃሌሉያ! እግዚአብሔር ሊያስመልጣችሁ ሲፈልግ የሚልክላችሁ ቃሉ ነው። እግዚአብሔር ለእናንተ ሊጋብዛችሁ ከፈለገ ልዩ ግብዣው ቃሉ ነው። ኢየሱስ ጌታ ነው። ስለዚህ ዛሬ በዚህ በቃሉ እግዚአብሔር ሕይወታችሁን ይጎበኛል። እግዚአብሔር ኑሯችሁን ይጎበኛል። እግዚአብሔር አኗኗሯችሁን ሁሉ ይጎበኘዋል። ኢየሱስ ለዘላለም ጌታ ነው። አምናለሁ። በምጸልየው ጸሎት ሁሉ፣ በምናገረው ቃል ሁሉ እግዚአብሔር በሕይወታችሁ ላይ አዲስን ነገር ማድረግ ይችላል። ክብር ለኢየሱስ ይሁን። አምናለሁ። እግዚአብሔር በጸሎት ውስጥ የልቡን ሐሳብ ይገልጥልናል። እግዚአብሔር በልመናችን ውስጥ በሕይወታችን ሊያደርግ ያለውን መልካሙን ሐሳብ ይገልጥልናል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ እንደሚናገር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ታዲያ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል። ኢየሱስ ጌታ ነው። እንደገና ይቀጥልና መጽሐፍ ቅዱሳችን ሕይወት በሱ ነበረች፣ ሕይወትም የሰው ልጅ ብርሃን ነበረች ይላል። ስለዚህ ሁሉ ነገር ውበት የሚያገኘው፣ ሁሉ ነገር form ኡን የሚይዝ ወይንም normal የሚሆነው፣ normal ያልሆነ ነገር normal የሚሆንላችሁ በእግዚአብሔር ቃል ነው። ጤናማ ያልሆነ ነገር ጤናማ የሚሆንላችሁ በእግዚአብሔር ቃል ነው። ምክንያቱም ቃሉን ነው የሚልክላችሁ። እግዚአብሔር በቃሉ አማካይነት ታሪካችሁን ይቀይራል። ሃሌሉያ! እስቲ በቃሉ ታሪኬ ይቀየራል በሉ። ነገሬ በቃሉ ይቀየራል በሉ። ሕይወቴ በቃሉ ይቀየራል በሉ። በቃሉ አልፌ እሄዳለሁ በሉ። በኢየሱስ ስም ሆኖባችኋል። ክብር ለኢየሱስ ይሁን። ወደ መልእክቴ እስካሁን ድረስ አልገባውም። ክብር ለጌታ ለኢየሱስ ይሁን። በሕይወታችሁ ላይ ይሄ ነው የማይባል እጅ ይመጣል። ወደ መልእክቴ ስገባ በዘፍጥረት ምዕራፍ 15 ቁጥር 1 ላይ የእግዚአብሔርን ቃል አነባለሁ። የእግዚአብሔር ቃል እንደዚህ ይላል። ከዚህም ነገር በኋላ እግዚአብሔር በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኝም፣ ከእኔም በቤቴ የተወለደው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም። ሃሌሉያ! ይህ ምን አይልህም? አይወርስህም። ክብር ለኢየሱስ ይሁን። ይህ አይወርስም፣ ነገር ግን ከጉልበት የሚወጣው ይወርሳል። ወደ ሜዳም አወጣውና ወደ ሰማይም ተመልከት፣ የሰማያትን ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ይላል። ክብር ለኢየሱስ ይሁን። ዛሬ ላወራችሁ ያለው ስለ ጸሎት ነው። ጸሎት ነው። ጸሎት ወደ እግዚአብሔር የምንቀርብበት ብቸኛ መንገድ ነው። ጸሎት የእግዚአብሔርን የልቡን ሐሳብ የምናውቅበት መንገድ ነው።
ጸሎት እግዚአብሔር በእኛና በዘመናችን ላይ፣ እግዚአብሔር በእኛና በሕይወታችን ላይ፣ እግዚአብሔር እኛና እኛ ባለንበት ሁኔታ ላይ ሊያደርግ ያለውን ሐሳብ የሚገልጥልን መንገድ በጸሎት ነው። ክብር ለኢየሱስ ይሁን። በጸሎት በእግዚአብሔር ፊት ስንቀርብ የእግዚአብሔርን የልቡን ትርታ ማድመጥ እንጀምራለን። በጸሎት ወደ እግዚአብሔር መቅረብ ስንጀምር እግዚአብሔር በእኛና በሕይወታችን ላይ ሊያደርግ ያለውን ሐሳብ ልናውቅ እንችላለን። ክብር ለኢየሱስ ይሁን። ጸሎት ማለት የእግዚአብሔርን ፕሮግራም የምናውቅበት መንገድ ነው። ጸሎት እግዚአብሔርን የምናገኝበት ብቸኛ መንገድ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ሰው አብርሃም እግዚአብሔር የተገናኘው ዝም ብሎ ተኝቶ አይደለም። አምናለሁ። የሆነ መሰዊያ ስር ሆኖ አስባለሁ። ምክንያቱ ምንድን ነው? በብሉይ ኪዳን ያሉ ሰዎች፣ የብሉይ ኪዳን ዘመን አባቶች እግዚአብሔርን ይጠሩት የነበረው፣ እግዚአብሔርን ያነጋግሩት የነበረው በመስዋዕት ስፍራ ሆነው ነው። መስዋዕት እያደረጉ እግዚአብሔርን ያወሩታል። እግዚአብሔርን በመስዋዕታቸው ስፍራ ይገለጥና ያነጋግራቸዋል። ታዲያ ዛሬም እግዚአብሔር በፊቱ ተንበርክከን መስዋዕታችንን ይዘን በፊቱ መጸለይ ስንጀምር በሕይወታችን ላይ ይሄ ነው የማይባል ድንቅ የሆነ መለኮታዊ ኃይሉን፣ የልቡን በዘመናት ውስጥ ለእኛ ያሰበውን የልቡን አጀንዳ የሚገልጥልን በጸሎት ነው። ክብር ለኢየሱስ ይሁን። ስንጸልይ እግዚአብሔር ሐሳቡን ይገልጥልናል። በፊቱ ስንሆን የእግዚአብሔርን ሐሳብ እንካፈላለን። ለዚህ ነው መጽሐፍ ቅዱስ ሲናገር ወደ እግዚአብሔር ቅረቡ። ወደ እግዚአብሔር የምንቀርብበት ብቸኛው መንገድ ጸሎት ነው። ክብር ለኢየሱስ ይሁን እና ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል። ዲያብሎስን ተቃውሙት፣ እርሱም ከእናንተ ይሸሻል። እንግዲህ ወደ እግዚአብሔር የሚቀረበው በአካል በስጋ አይደለም፣ በመንፈስ በጸሎት በእግዚአብሔር ፊት በመሆን ነው። ስለዚህ ሰው በእግዚአብሔር ፊት ሲሆን፣ በጸሎት በእግዚአብሔር ፊት ሲቆይ፣ ወደ እግዚአብሔር ሐሳብ ሲጠጋ እግዚአብሔርም ይቀርበናል። ክብር ለኢየሱስ ይሁን። ስለዚህ ስለ ጸሎት እያወራኋችሁ ነው። ጸሎት ብቸኛው የህይወታቸው ቁልፍ፣ ከእግዚአብሔር ጋር የምትገናኙበት ቁልፍ፣ ከእግዚአብሔር የሆነውን በረከት የምትቀበሉበት ቁልፍ፣ ወደ በረከት የምትደርሱበት ቁልፍ ጸሎት ነው። ክብር ለኢየሱስ ይሁን። ወደ ቅባት የምንደርስበት፣ ጸጋን ከእግዚአብሔር የምንካፈልበት፣ እግዚአብሔርን በኃይል በሕይወታችን ላይ መለኮታዊ ክንዱን እንዲገልጥ የምናደርግበት መንገድ ጸሎት ነው። እግዚአብሔር ይበልጥ ወደ ሕይወታችን እንዲቀርብ፣ እግዚአብሔር ይበልጥ በሕይወታችን እንዲሰራ፣ እግዚአብሔር ይበልጥ እንዲባርከን፣ እግዚአብሔር ይበልጥ ዓይኖቻችንን እንዲያበራ፣ እግዚአብሔር ይበልጥ ጆሮአችንን እንዲያበራ እንዲከፍት፣ እግዚአብሔር ይበልጥ ወደ ተሻለ በረከት እንዲያስገባን የምንቀርብበት ብቸኛ ቁልፍ ጸሎት ነው። ክብር ለኢየሱስ ይሁን። በጸሎት የተጀመረ ነገር፣ በጸሎት የተመሰረተ መሰረት በምንም አይናድም። ስለዚህ አብርሃም እግዚአብሔር ምዕራፍ 12 ላይ ከነገድ፣ ከቤተሰቦች፣ ከዘር፣ ከምትኖርበት ምድር ተለይተህ ውጣ አለው። አብርሃምም እግዚአብሔርን ሰምቶ ወጣ። እንደገና ተመልከቱ፣ እግዚአብሔርን ሰምቶ ዛሬ መውጣት መግባታችን ሊሆን የሚገባው በጸሎት መሰዊያ ስር ሆነን የእግዚአብሔርን ድምፅ እየሰማን ነው ሊሆን የሚገባው። ከዛ ወጣ። በወጣበት እንደገና ምዕራፍ 15 ላይ ስታዩ እግዚአብሔር መጥቶ አብርሃም ሆይ አትፍራ ሲለው ታያላችሁ። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው ሲለው አብርሃም እንዲህ ብሎ ነው የመለሰለት፣ ምን ትሰጠኛል? ምንድን ነው የምትሰጠኝ? ዋጋ ታላቅ ነው ትለኛል፣ አትፍራ ትለኛል። በቤቴ ያለው መጋቢ፣ በቤቴ ያለው ኤሌዘር ሊወርሰኝ ነው። የኔ ስጋት ኤሌዘር ነው አለ። እግዚአብሔር ምን ትሰጠኛለህ? ያለ ልጅ ቀረው እኮ ምናምን ሲለው እግዚአብሔር መጣና እንደዚህ አለ። አያችሁ፣ ጸሎት ከእግዚአብሔር ጋር የምንነጋገርበት መንገድ ነው። እግዚአብሔርም መጣና እንደዚህ አለው፣ ስማ አለው፣ ከጉልበት የሚወጣው እሱ ይወርሳል፣ ይህ አይወርስም አለ። ክብር ለኢየሱስ ይሁን። ይህ አይወርስም። ይኸውላችሁ እግዚአብሔር ለጠየቃችሁ ጥያቄ የሚመልስላችሁ በፊቱ ስትቆዩ ነው። ሐሳባችሁን በእግዚአብሔር ፊት አቅርባችሁ እንደገና እግዚአብሔርን ስትጠብቁት እግዚአብሔር ለልመናችሁ ሁሉ መልስን የሚሰጥ አምላክ ነው። እግዚአብሔር የሚሰማ የሚናገር አምላክ ነው። እግዚአብሔር የሚያደምጥ አምላክ ነው። ለልጆቹ መልስን ይሰጣል። ስለዚህ እግዚአብሔር የልቡን አጀንዳ ላንቺና ላንተ የሚገልጥላችሁ በምንድን ነው? በጸሎት ነው። ክብር ለኢየሱስ ይሁን። እግዚአብሔር በእውነት ነው የምላችሁ፣ በሕይወታችሁ ላይ ይሄ ነው የማይባል ክብሩን እንዲገልጥ ከፈለጋችሁ፣ እግዚአብሔር ይሄ ነው የማይባለውን ጸጋ በእናንተ ላይ እንዲያመጣ ብትፈልጉ፣ እግዚአብሔር እንዲባርካችሁ ብትፈልጉ፣ እግዚአብሔር ወደ ተሻለ ከፍታ እንዲያወጣችሁ ብትፈልጉ ከእናንተ አንድ ነገር ይጠበቃል። በፊቱ ተንበርክኮ መጸለይ። የሚጸልይ ሰው ለአገር በረከት ነው።
የሚጸልይ ሰው ለቤተሰቦቹ በረከት ነው። የሚጸልይ ሰው ለኢትዮጵያ በረከት ነው። የሚጸልይ ሰው ለዓለም በረከት ነው። ለሚጸልይ ሰው በሞት አፋፍ ላሉ ሰዎች ሕይወትን ያመጣል። የሚጸልይ ሰው የክፋትን አዋጅ ያሽራል። የሚጸልይ ሰው የሞትን አዋጅ ያስቆማል። ከሲኦል የወጣን አዋጅ ያስቆማል። የሲኦልን ደጃፍ ይዘጋል። የሚጸልይ ሰው፣ የሚጸልዩ ሰዎች በኢየሱስ ስም በኢትዮጵያ ይበዛሉ። ሻሎም።